ኤሊያና ባህሩ ይባላል። አሁን የሚገኘው New Life Training and Event Center ነው። New Life Training and Event Center ከመጣሁኝ ጀምሮ በጣም በብዙ ነገር ሚስተር ሄኖክ ለውጦኛል ብዬ አስባለሁ። በመጀመሪያ New Life ትገቢያለሽ ስባል ቅዳሜና እሁድ ጊዜ ለማሳለፊያ ነበር ያሰብኩትና አጥኚ፣ እንደዚህ አርጊ፣ እንዲህ አርጊ ስለምባል እዚህ maybe እስከ 6 ሰዓት እንኳን ስቆይ እዛ ያለው ጫና ይቀንስልኛል ብዬ ነበር እና የመጣሁት። ስመጣ እንደጠበኩት አላገኘሁትም። በጣም ለውጦኛል ብዬ አስባለሁ። ትምህርት ማለት አንድ ሰው ምግብ ካልበላ ሰውነቱን ሊደርቅ ወይም ሊከሳ ይችላል። ጭንቅላታችንም ልክ እንደዛው የጭንቅላታችን እውቀት ለጭንቅላታችን ምግብ ነው እና ጭንቅላታችን ባዶ እንዳይሆን አሁን በዚህ ኤጃችን ላይ እውቀት ወደ ውስጣችን መክተት አለብን። ምክንያቱም የሆነ ጊዜ ስናድግ እውቀት ልናስገባ ስንፈልግ ምን ነው ባስገባሁት ባልን ጊዜ አእምሯችን መስራቱን ወይም stuck ያደርጋል፣ መቀበል ያቆማል ማለት ነው። ያለውን knowledge ብቻ ነው መጠቀም የሚችለው። ስለዚህ እውቀት ካሁን ጊዜ ካለንበት ጊዜ ጀምሮ ማስገባትና መሙላት ጭንቅላታችንን አለብን ማለት ነው እንዳይራብ። ትምህርት በቃ normal ነው። በቃ እዚህ ጸጥ ብዬ ተምሬ ስራ ይዛለሁ፣ በቃ ተቀጥሬ እሰራለሁ፣ የምፈልገውን life እየመራው እኖራለሁ ብዬ ነበር ያሰብኩት። ግን ካላጠናሽ፣ ካልሰራሽበት፣ በደንብ ዋጋ ካልከፈልሽበት የሚሆን ነገር የለም። ስለዚህ ለአንድ ነገር ጊዜ ወስደሽ ታግሰሽ እስከሚያልቅ ድረስ ዋጋ መክፈል አለብሽ ማለት ነው። ጊዜ በውሃ ይመሰላል። ለምሳሌ አንድ ውሃ ከፍተነው ጥለነው ከሄድን ይፈሳል፣ ያልቃል፣ ወይም ሲሚንቶ ላይ ወይ የሆነ ነገር ላይ ፈሶ ያልቃል። ያንን ውሃ መልሰን ልብስ ልናጥብበት አንችልም፣ ምግብ ልንሰራበት አንችልም፣ በምንም አይነት መልኩ ልንጠቀምበት አንችልም። አሁን ለምሳሌ አንድ ሰው ሽንኩርት ተክሎ ቲማቲም አይጠብቅም። ይሄ ወይ mental case አለ ማለት ነው እንጂ ስለዚህ ሽንኩርት ከተከልሽ ሽንኩርት ነው የምታዝኑ እና እናትና አባትሽ ካዘኑብሽም ልክ እንደዛው። ስለዚህ ዛሬ ጊዜሽን በአግባቡ ተጠቅመሽ የምትፈልጊው ነገር ላይ ካዋልሽ ነገም ጊዜሽን በአግባቡ መጠቀም ስለምትችይ በስነ ስርዓት ስኬት ላይ ወይም success ላይ መድረስ ትችያለሽ። እና ጊዜሽን በአግባቡ ካልተጠቀምሽ ትምህርትሽ ሊስተካከል አይችልም፣ ብዙ ነገር ትጎጃለሽ ማለት ነው እና ወላጆችሽ ያዘኑብሻል። ወላጆቹ ያዘኑበት ሰው እድሜ ልኩን ሲዞርበት ነው የሚኖረው። ስለዚህ ወላጆቻችን እንዳያዝኑብን መጠንቀቅና ማክበር፣ ወላጆቻችንን ማክበር አለብን። New Life Training Center ከመምጣቴ በፊት self confidence አልነበረኝም። ወጥቼ ማቅረብ እንደዚህ ብዙ ነገር የማድረግ self confidence ኡ አልነበረኝም። ግን እዚህ ከመጣሁኝ ጀምሮ ለብዙ ነገር ተለውጫለሁ። አሁን እኔ መስታወት ላይ ስቆም ኤሊያና እና ኤሊያና ብቻ ነው ማሰብና ማየት ያለብኝ እንጂ ያቺ እኮ እንደዚህ ነች፣ ይቺ እኮ እንደዚህ ነች፣ እኔ ይቺ ብትስተካከለልኝ ማለት የለብሽም። በቃ ለራስሽ ቆንጆ ሆነሽ፣ ለራስሽ ቆንጆ ስትሆኚ ሁሉም ሰው ቆንጆ ነሽ ይሉሻል። አንድ ሰው አሁን ለምሳሌ ዘንጦ ቢወጣ ይቺ የምታስተካከላት ይቺ የምታስተካከል ሄደሽ እሱን አስተካክለሽ ስትመለሽ ደግሞ ድጋሚ ሌላ ሰው እየመጣ አስተያየት ሲሰጥሽ የሰው ተከታይ ሆነሽ ትቀሪያለሽ። ስለዚህ በራስሽ ተማምነሽ ይቺ የምታስተካከላት ሲልሽ አለመስማት። በቃ በራስሽ ተማምነሽ እኔ ኤሊያና ነኝ፣ እኔ ቆንጆ ነኝ፣ በቃ ከኔ ውጭ ሌላ ቆንጆ የለም እያልሽ ለራስሽ እየነገርሽው ቆንጆ መሆንሽን እያሰብሽ ሁሌም በደስታ መኖር አለብሽ ብዬ አስባለሁ። እና አንድ ሰው እኔ ቆንጆ ነኝ ካላለ ሌላም ሰው ቆንጆ ነህ ሊለው አይችልም። ምክንያቱም አንቺ ያልሽውን ነገር ነው በህይወትሽ የሚደገመው ማለት ነው። ለጭንቅላትሽ የነገርሽው ነገር ነው እንጂ ጸጥ ብለሽ የፈጠርሽው ነገር የሚሆን ነገር የለም። ለጭንቅላትሽ የነገርሽው ነገር ሁሉ በህይወትሽ ላይ ይፈጠራል። በዚህ እድሜ ይህንን ኮርስ በመውሰዴ በጣም lucky ነኝ ብዬ አስባለሁ። በቀጣይም ሳድግ መሆን የምፈልገው አርቲስት ነው። አርቲስትም እንደምሆን አምናለሁ። በጣም ታዋቂ አርቲስት እንደምሆን አምናለሁ። ስለዚህ New Life መጥቼ ይህንን ኮርስ ከወሰድኩኝ በኋላ በጣም lucky ሆኜ እድለኛ ሆኛለሁ። አሁን ብዙ ሰዎች እዚህ ወጣቶች ተምረው እንዳልተማሩ ሆነው ድንጋይ የሚያሞቁት፣ እዛ ቁጭ ብለው ድንጋይ የሚያሞቁት ተምረዋል፣ ግን ለማን እንደተማሩ በምን እንደተማሩ ምንም የሚያውቁት ነገር የለም። ትምህርት ለማን እንደሚጠቅም ለራሳቸው እንዳልሆነና ለቤተሰባቸው እንደሆነ አድርገው ነበር የሚያስቡት። ስለዚህ New Life መጥተው ግን ይሄ አሁን ግን የአሁኑ ትውልዶች ግን New Life መጥተው ሰልጥነው ለራሳቸው ሆነ ለሀገራቸው ማስጠራት መቻል አለባቸው። ከብዙ ሰዎች ጋር ያለኝ communication skill፣ self awareness በብዙ ነገር ተቀይሬያለሁ New Life ስለመጣው ማለት ነው።
እና ለሌሎች ልጆች የምመክረው ደግሞ New Life መታችሁ መለወጥ መስራት መቻል አለባችሁ ማለት ነው። ስለዚህ ለሁሉም New Life መምጣት ጥሩ ነው ብዬ አስባለሁ። ማመስገን የምፈልገው ሚስተር ሄኖክን። ሚስተር ሄኖክ በሁሉም ነገር ለውጦኛል ብዬ አስባለሁ። New Life ከገባሁኝ ጀምሮ በእናትና በአባቶቼ እንድመረቅ፣ ከእህቶቼ ጋር ያለኝ communication skill በብዙ ነገር እንድለወጥ አድርጎ ለዚህ ደረጃ ስላደረሰኝ ሚስተር ሄኖክን፣ ሚስ ያብና ሚስ ሰላምን ማመስገን እፈልጋለሁ። እናም በመጀመሪያ ወላጆቼን ማመስገን እፈልጋለሁ። ወላጆቼን እዚህ ስላስገቡኝ በጣም አመሰግናለሁ።